ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን። እንግዲህ ቤተሰብ እንደሚታወቀው ማለት ነው የኔ ውዶች፣ የኔ ፍቅሮች ማለት የምወዳችሁ በጣም የማደንቃችሁ የኔዎቹ ማለት እነዛን ተዋቸው፣ የሚሳደቡትን ወይም ደግሞ ምን የሚሉትን ተዋቸውና ዛሬ እንግዲህ የመጣሁበት ቪዲዮ ማለት ነው እንዴት ነው ሚስት የምትጨነቀውን ማለት ሚስት መጨነቅ እያለባት ማለት ነው። ወይም ደግሞ ሚስትየው በጣም እንዴት ነው ለባላችሁ የሆነ የምታስቡት ወይም ደግሞ በጣም በቃ እንዴት ነው እሱ ብቻውን አይሂድ ምናምን ብላችሁ መከራከር ያለባችሁ የሆነ ቦታ የምትሰጡት ሚስት ብቻ ነች፣ ባልና ሚስት መሀል ማለት ነው። ባልና ሚስት ካልን ማለት ነው። ነገር ግን እነዚህ ደግሞ ምን እንደሚያደርጉ ታውቃላችሁ? እንግዲህ እቺ ደግሞ ማለት ነው የሆነ ለመናገር ከህይወቱ ውጪ ተባለች፣ ወጣሁ አለች አይደል እንዴ? ከወጣች በኋላ ነገር ግን መልሰው እዛው ነው ያለችው። ካያችሁት ቪዲዮን ሙሉን ካያችሁት እንዴት እንደምትደባብሰው፣ እንዴት እንደምትስመው፣ እንዴት እንደምታቅፈው በቃ ልክ እንዴት ነው በጣም በቃ እንዴት ነው በጣም ተናፍቃችሁ ታውቃላችሁ። ከቤተሰቦቻችሁ ጋር ስትገናኙ እንደዛ ነው እያደረገች ያለችው። እና ስለዚህ እቺ ሄርሜላ የተባለችው ማለት ነው የእውነት ለመናገር ሲቀጥል መጀመሪያ ተገዳ ወይም ደግሞ የሆነ ከአብርሽ ህይወት ውጪ የተባለች ያክል ነው የምታደርገው በአሁን ሰዓት ማለት ነው። በዚህ ልክ አታደርግም። ምክንያቱም ለሩታ ካሰበች የእውነት ለመናገር ሩታ እንዳትበሳጭ ወይም ደግሞ ለሩታ ጓደኛ ለመሆን ካሰበች ወይም ደግሞ አስባ ነበር ሲጀመር አይሆንም ተባለች እንጂ ማለት ነው። ግን የእውነት ሩታን እንደዛ ስታለቅስ እንደዛ አብርሽን ይቅርታ ጠይቃ እንደዛ ስትሆን እያየቻት የነበረችው ልጅ ማለት ነው። አሁን ግን ልክ እንዴት ነው ከሩታ የበለጠ ልክ ለአብርሽ አስባለት ምናምን በቃ እንደዛ ነው እየሆነች ያለችው ማለት ነው። በቃ እንዴት ነው አንተ ያልከው ይሁን ወይም ደግሞ ያሰብከው ይሁን ወይም ደግሞ እሄዳለሁ ካልክ ትሄዳለህ። ነገር ግን ብቻህን አትሂድ ብለህ ልክ እንደተጨነቀች ልክ ራሷን እንደትል በቃ አይደለ ራሷን ማለት ነው። እንዴት ነው ቤተሰብ የሆነ ለመናገር እኔ በጣም እየተናደድኩ ነው ማውራ። ለምን እንደሆነ አላውቅም። ድራማ ሊሆን ይችላል። ትዝታ really ነው አንቺ የምትናደጂ ትላላችሁ። እኔ ተፈጥሮ በጣም ተናዳጅ ነኝ፣ በጣም ማለት ነው። የሆነ ድራማ የሚሆን ምንም ይሁን በቃ በጣም really ሆኜ እኔ ብሆን ብዬ ነው አስተያየት የምሰጠው እንጂ ይሄ ለፊልሙ ብቻ ወይም ደግሞ ለድራማው ብቻ ወይም ደግሞ ለሆነ ነገር ዝም ብዬ አስተያየት መሰጥ ልጅ አይደለሁም። በቃ በጣም really ሆኜ ነው የምሰጠው። ወይም ደግሞ ለምን እንደሆነ አላውቅም፣ በጣም ስሜታዊ ሆናለሁ። በጣም ነው የምናደደው ማለት ነው። ግን እዚህ ጋር እንደዚህ ማለት እንዴት ነው አሁን ለ audience ም መታየት የምትፈልገው ሄርሜላ የተባለችው እንዴት ነው ታውቃላችሁ? በቃ ለአብርሽ በጣም really ከሩታ የበለጠ በጣም እንደምታስብለት አብርሽ ምንም አይነት ነገር እንዳያጋጥመው ወይም ደግሞ አብርሽ ሰው ሀገር ሄዶ የማያውቅ ሀገር ሄዶ ምናምን የሆነ ነገር በቃ ከሩታ የበለጠ ለሱ በጣም እንደምታስብ ነው እያስመሰለች ያለችው ማለት ነው። ምክንያቱም ሲቀጥል እነዚህ የአብርሽ እንትኖች ተውት። ነገር ግን የእውነት ለሩታ የሚያስቡ ቢሆን ኖሮ ይሄ ሁለቱም ከአብርሽ ጎን የቆሙት ማለት ነው የእውነት ለሩታ ቢያስቡ ኖሮ፣ የእውነት የአብርሽ ህይወት ቢያሳስባቸው ኖሮ፣ የእውነት አብርሽና ሩታ አብሮ እንዲቀጥሉ ቢያሳስባቸው ኖሮ ማለት ነው በፍጹም እኔ ጭራሽ አንተ አትሂድ ብዬ አንተን እየወገኑ እዚህ ጋር ሚስት አለ ልጅን ጥለ እየሄድክ እንዴት ያንተን ሀሳብ እጋራለሁ ማለት እያለባቸው ጭራሽ አብሮ ለመሄድ ነው የተስማሙት ማለት ነው። አብሮ ለመሄድ ልክ ሩታ እንደማታስብ ነው እያደረጉት እዚህ ጋር። የሆነ ለመናገር እኔ በጣም ነው የተናደድኩት። ሲጀመር ሩታ ተፈርዶባታል ከመጀመሪያም ጀምሮ። እንጃ አላቅም፣ ስትወለድ አብርሽን አግብታ እንድትሰቃይ ነው መሰለኝ። እግዚአብሔር ምን እንደሆነ አላቅም። እሷ ላይ ተፈርዶባታል። በቃ የሆነች በቃ አላቅም፣ ህይወቷ እንደዚህ ሆኖ እንዲቀር አላቅም ምን እንደዚህ እንዳደረገ ማለት ነው። ስለዚህ ምን ማለት ፈልጌ ነው እንግዲህ እስቲ ስሙ።
ምንም ምክንያት የለም።
አውቃለሁ ግን
በ3 ቀን ምናምን የሚለውን ደግሞ process እኔ ጨርሼዋለሁ። ችግር የለውም።
ቅድም አንድ ያላወቅሽው ነገር ምን
በዚህ አጋጣሚ ማለት ነው በ3 ቀን በአንድ ቀን እኔ የምለው ሱዳን ነው የምትሄዱት፣ በቃ እርግጠኛ ነኝ። ወይ ሱዳን ነው ወይም ደግሞ ባህር ዳር ጎንደር ነው የምትሄዱት፣ ወይም ደግሞ አዋሳ ነው የምትሄዱት። በቃ ሀገር ውስጥ በረራ ነው ማለት ነው እንጂ በ3 ቀን ማለት ነው እንኳን አውሮፓ አትሄዱም እናንተ ሲጀመር በቃ አምኛለሁ። ግን እንትን አረብ ሀገር ራሱ በ3 ቀን process የለም። ገባችሁ? ግን ወር አሁን ምን አለ ያኛው መጣና ማለት አብርሽ process ከጀመረ ወር ሆኖታል ምናምን ተባለ። ከዛ ደግሞ አሁን ለዚህኛው ለብሩኬ ደግሞ በ3 ቀን በ2 ቀን ትኬቱ እንደ 3 day 4 day እያልክ በየጊዜው ዩቱብ ላይ አንድ ቀን ነው የቀራኝ እያለ ነው። ቲክቶክ ላይ ኢንስታግራም አሁን ነገም ጠብቀው 2 day እባክህን ሂድ፣ 2 day, 3 day, 1 day እያልክ ማለት ነው ጊዜ አታራዝም። እንድትሄድልን ነው የምንፈልገው ከሄድክ ማለት ነው። ነገር ግን በ2 ቀን ምናምን እጨርስለታለሁ፣ ስለ process ኡ አታውራ ምናምን። እቺ ሄርሜላ የእውነት እንደዚህ ሀብታም ከሆነች ማለት ነው፣ ባለፈው እንግዲህ እኔ block የተደረግኩኝ ማለት ነው። እኔ እውነት ስለማውራ ለምን እንደሆነ አላውቅም፣ ሰውም አይወደኝም። እግዚአብሔር ይመስገን። ምክንያቱም እውነት አውርቼ ሰው ባይወደኝ ደስ ይለኛል። እግዚአብሔር ከወደደኝ ለእውነት ነው የምፈርደው። ግን ሄርሜላ እንደዚህ ሀብታም ነች፣ አያችኋት። በ3 ቀን በ2 ቀን process መጨረስ ትችላለች። እጇ በጣም ረጅም ነው። ገባችኋ? ሁሉም ነገር ምንም አይነት ብር ትጠየቅ ለአብርሽ ታደርጋለች። የብሩክን መሳፈሪያ ሁሉም ነገር እሷ ናት የምታደርገው ማለት ነው። ግን እንደዚህ ከሆነ ልንገራችሁ፣ ባለፈው እንግዲህ 100,000 ብር ነው ሊሰበስቡ የመጡት ቲክቶክ ላይ ማለት ነው። ስለዚህ ለምንድን ነው እንደ ሀሳብ ማለት ነው አሁን ለብሩኬ እንደዚህ ብር የምትረዳ ከሆነ፣ እንደዚህ ብር ካላት፣ በጣም ብዙ የተቸገሩ አሉ። እሷ እያለች ቲክቶክ ላይ የመዳም ቅመም እኛ በጣም የዋህ መሆናችን በጣም ልባችን ስስ እንደሆነ ስለሚያውቁ 100,000 ብር ሊሰበስቡ ገቡ። እነዚህ ማፈሪያዎች ማለት ነው። እሱን እንትን አልፈነዋል። ነገር ግን አሁን ደግሞ ማለት ነው እንግዲህ እንደዚህ ሀብታም ከሆንሽ በጣም ብዙ የተቸገሩ አሉ ኢትዮጵያ ውስጥ በጣም ብዙዎቹ ማለት ነው። ከዚህ በኋላም እኮ እርዳታ ብላችሁ ትመጣላችሁ እናንተ ማፈሪያዎች ማለት ነው። መሀላችሁ ላይ በጣም ሀብታም ልጅ አለች። ስለዚህ እሷ ትርዳችሁ። ይሄ ነገር ድራማ ስትሰሩ እንደዚህ አይነት ቃላቶች ከአፋችሁ ሲወጣ ማለት ነው ለወደፊት እርዳታ ስንሰበስብ የሆነ ነገር ስንሆን ምን ይላሉ ብላችሁ ማሰብ አለባችሁ መጀመሪያ ስታወሩ ማለት ነው። ስለዚህ እርጂ፣ እርዳታ አድርጉ።
መሰለሽ እሷ አሁን ዛሬ ነው የነገረችው ወይ አስቀድማ ነገር አለ?
ዛሬ ነው የነገረችኝ እና ሀሳቧ ለእኛም ግራ ገብቶናል። እኔንም አቤልንም አሁን አሁን ከሁለት አንዳችሁ ነው አብራችሁ ብቻ ያለችው፣ አብራችሁ ትሄዱ ያለችው።
እንዴ አሁን ሄርሚ እሱ ሳይዘጋጅ አእምሮ ready ሳይሆን ቤተሰብ ማሳወቅ አለበት። ብዙ process አለበት።
አይ አንተ እሱ አሁን
Process አለበት፣ በጣም ቤተሰብ ማስታወቅ አለበት ምናምን ችግር የለውም ምናምን አለ ማለት ነው። ሂዱ ተጠረጉ፣ ሂዱ ተጠረጉ። እኔ አትሂዱ አልልም፣ ተጠረጉ። ግን ሩታ ሰላም ትሁንልኝ፣ እሷ ብቻ ሰላም ትሁን። እኔ ምንም አልፈልግም። እሷ ብቻ ሰላም ትሁንልኝ። ከእናንተ ምን ይቀራል? ሲጀምር ከእሷ እሷ የሚቀርበት ይኸው ለቅሶ ነው። ሄድኩ ብለህ ታስለቅሳታለህ፣ መጣው ብለህ ታስለቅሳታለህ፣ የሆነ ቦታ ብለህ ታስለቅሳታለህ። ትናንትና ሲጀመር እናንተ እየጨፈራችሁ እየበላችሁ እየጠጣችሁ፣ ሩታ ግንስ ሩታን በቃ
የተጨነቀችው ለአንተ ስለሆነ።
ደግሞ ቤተሰብ ማለት ነው ሌላ ድራማ ሊጀምሩ ነው። የልጅነት ጓደኛው መጥቶ ሲጀመር የልጅነት ጓደኛውን ፎቶ ላሳያችሁ። ቆይ ጠብቁ ላሳያችሁ። አያችሁት? አሁን የልጅነት ፎቶ እነዚህ ናቸው። ይሄ ደግሞ እዚህ ጋር አያችሁት? እዚህ ጋር አብርሽ ነው። ቆይ ላስምርበት፣ በቀይ ላስምርበት። እዚህ ጋር ማለት ነው ይታያችኋል። እዚህ ጋር አብርሽ ነው፣ ያኛው ደግሞ ጓደኛው ነው። እነሱ ሲጀመር ጓደኛ አምጥተው ምናምን ድራማ ነው የሚጀምሩት። የአብርሽ ጓደኛው ሲጀመር በመጡ ሰዓት ሁሉ ማለት ነው ነገር ነው፣ ሌላ ነገር ምንም የለም። ምንም ሩታ ላይ ነገር ነው የሚፈጥሩት። የአብርሽ ጓደኞች ይኸው መጥቶ ከጎኑ አሉ፣ ብዙዎቹ አሉ ከጎኑ ያሉት ማለት ነው፣ አጠገብ ራሱ ያሉት ሁሉም ሩታ ላይ በቃ አያችሁት። አሁን ይሄ ይመጣል፣ ለዚህም ዩቲዩብ ይከፈታል። ከዛስ አብርሽ እኮ ለኔ የልጅነት ጓደኛዬ ነው፣ እንደኔ የምታውቁ ማንም ሰው የለም። ስለዚህ ጓደኛዬ የሆነ ነገር እንዲሆን አልፈልግም። እኔ በጣም ረድቶኛል፣ ካለሁበት ስቃይ አውጥቶኛል። ልክ እንደነዛኛችሁ ማለት ነው ብሎ ነው የሚመጣው ማለት ነው። ገባችሁ? እንጂ ምንም ምንም እናተርፍ የለም። የአብርሽ ልጅነት ጓደኛ ይምጣ፣ የአብርሽ ምን ይምጡ ምን ይምጡ ማለት ነው ያው ናቸው። ገባችሁ? ምንም አይነት የምናተርፍ ነገር የለም ሩታን ከማስለቀስ ውጪ ማለት ነው። እኔ ጓደኛ መጣ አልመጣ ምንም አይደንቀንም፣ ምንም አንልም። እና ደግሞ ሌላ ስለነዚህ ብንጨርስና ማለት ነው እስቲ ደግሞ ስለ ፍቅር ትንሽ እናውራ። እንግዲህ ቤተሰብ ማለት ነው ፍቅር ዛሬ እንግዲህ ማለት ተውኝ ብላ መታለች። ባለፈው እንግዲህ ወንዶቹን አይታችኋል። አብርሽም ማርክም የአብርሽ ወንድም ኤፍሬምም ሁሉም መጥቶ ከወንዶች ጎን ነን እያሉ ነው። በአሁኑ ሰዓት ሲጀምር ቲክቶክ ላይ ያለውንም ሁሉም ነገር አይታችኋል አይደለ? ወንዶች ተነስተዋል ማለት ነው። የሴት ልጆች ብር ካልበላው፣ ሴት ልጅ ካላስተዳደረችን እያሉ እየመጡ ነው። ሲቀጥል ደግሞ አሁን ያኛው እንትና ፋፊ ማለት ነው። እኔ ከፋፊ ጋር ምንም የለኝም። ነገር ግን ፍቅርም ሆነ ፋፊ እኔ አልተጣሉም ብዬ ነው ማምነው። ገባችሁ? ቲክቶክ ላይ ካያችሁት ማለት ነው ሁለቱም መልስ እየተመላለሱ ነው። ባንቺ የመጣ ይሞክረኛ፣ ፍቅርም ሰራች ቪዲዮ፣ ፋፊም ሰራ ማለት ነው። ስለዚህ እነዚህ ልጆች መቼም አይለያዩም፣ እርግጠኛ ነኝ እነዚህ ልጆች ማለት ነው። ነገር ግን እኛ ላይ ጨዋታ መጫወታችሁ ምንም አይጠቅምም። ግን ደግሞ ሴቶች አብዛኛው ጊዜ ከፍቅር ጎን ስለሆንን ወይ ደግሞ የሆነ ከሴት ጋር ጎን ስለሆነ ፋፊ ደግሞ ማለት ነው ሴቶቹ አብዛኛው ጊዜ ከሴት ጎን ይሆናል። ስለዚህ እኔ ብቸኛ ነኝ ብሎ የስሜት ይሰማዋል። ለምን እንደሆነ አላውቅም።
ወደኋላ በቃ ራሱን ዝቅ የማድረግ ስሜት ይሰማዋል። ስለዚህ እሱ ቪዲዮ ላይ ብሎ እንደዛ ሲናገር እንግዲህ ወንዶቹ መጡና ማለት ነው አለሁልህ አለሁልህ እያሉ እያሽቃበጡ ነበረ ማለት ነው። ገባችሁ? ፍቅርም ደግሞ በዛ ምክንያት እኔ ነክቶኛል ብላ ነው የመጣችው ማለት ነው። ስለዚህ ፍቅር አንቺ ምንም ተባልሽ ምንም ተባልሽ ወደኋላ መመለስ የለብሽም። ገባሽ? እዚህ ጋር ማለት ነው። ምክንያቱም በቃ አሳልፈሻላ፣ ደስታ ላይ ነሽ፣ ምንም ሆንሽ። ከዚህ በኋላ ሲጀመር ቃል ገብተሻል ለ audience፣ ገባሽ? ከዚህ በኋላ በቃ በአሪፍ ቪዲዮዎች እመጣለሁ ብለሻል። ስለዚህ ማንም ስለ አንቺ ያውራ፣ ማንም እንኳን ባልሽ አይደለም፣ እንኳን የልጅ አባትሽ አይደለም፣ ማንም ያውራ አትስሚ። ሲጀመር ሚዲያ ላይ እኮ ከሰማን ማለት ነው አሁን ስለ እኔ ቲክቶክ ላይም ሆነ ዩቱብ ላይም ሆነ ትዝታ እኮ እንደዚህ አደረገች፣ ትዝታ እኮ እንደዚህ ወሬ አወራች፣ ትዝታ እኮ እንደዚህ ተባለች ተብሎ ቢወራ 24 ሰዓት ምንም አይመስለኝም። እነሱን comment አምጥቼ ወይም ደግሞ እነሱን ድምፅ አምጥቼ በየጊዜው እየመጣው ቪዲዮ ከሰራው ያስጠላኛል። እኔ አልወድም እንደዛ ማለት ነው። ይህ ምን አገባኝ እኔ የተሰማኝን የራሴን ከሰራው፣ እኔ ራሴ ከተዝናናው ምን አገባኝ ሰው ስላወራ ማለት ነው። ስለዚህ ፍቅር ምን ማለት ፈልጌ ነው፣ ምንም አይሰማሽ፣ ስለ ሰው ቦታ አትስጪ። ገባሻ? ሌላኛው ማለት ነው ደግሞ ይሄ ልጅ ማለት ነው ዛሬ ከማርክ ጋር ተገናኙና ምን እንደተባሉ ታውቃላችሁ? እንዴት ነው አንተ እንዴት ትሄዳለህ? አብረን እንዴት ትሄዳለህ? ማስቆም ስችል ምናምን ብሎ ብሩኬ እያወራ ማርክ እያወራ ነበረ ማለት ነው። ከዛ የኔ ጫማ ውስጥ ሆነ እንትን ካልሆንክ ምንም ነገር አይሰማም ምናምን እያለው ነበረ ለማርክ ማለት ነው። ነገር ግን በዚህ አጋጣሚ ማለት ነው እኔ ስለነሱ ምንም አይነት ማውራት አልፈልግም። ሁሌ ሩታን ማስለቀስ ነው የሚፈልጉት። ሩታንና አብርሽ እንደለያዩ አልፈልግም። እነሱ ማለት የሆነ ነገር እንዲፈጠር እስካሁን እንኳን ምንም አይመስለኝም እያሉ ያወራሉ። ግን አብርሽና ሩታ ደግሞ ተለያይቶ፣ አብርሽ ከሩታ ተለይቶ አገር ለቆ ሲወጣ ሁላ ከሱ ጎን ሆኖ አብሮ ለመሄድ እያሰቡ ነው። ገባችሁ? ምን ይመስላችኋል? ቤተሰብ ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። I love you so much። ደግሞ እናንተ ማለት ነው አዲስ ዓመት እየመጣ ነው። እንዴት ነው?